ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት የአላህ ሰላም እዝነት ረድኤት አይለያችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። እና ሰሞኑን ትንሽ ጠፍቻለሁ። የዩቱብ መንደር ብዙ አልገኝም እና ለራሴም እየለቀቅኩ አይደለም። የት ነሽ የት ጠፍተሽ ነው ብላችሁ ብዙዎቻችሁ በውስጥም ጠይቃችሁኛል። አጋጣሚ በተገናኘንበት ቦታ ተጠይቄያለሁ። ያኔ ማለቴ ዩቱብ መንደር አጋጣሚ ከገባሁ የት ጠፍተሽ ነው ምናምን ብዙዎቻችሁ እየጠየቃችሁኝ ነበረ። ትንሽ ጠፍቼ ነበረ። አዎ ብዙ net አልነበረኝም፣ ለዛ ነው። እና ዛሬ ደግሞ መጥቻለሁ። ከመጣሁም በኋላ አንዳንድ ቪዲዮዎችን ስሰማ በጣም ገረመኝ። ያኔ የሰው የኛ ስራ የዩቱበሮች ስራ በጣም ይገርማል ማለት ነው። ምንድነው የማማ ጨቤ ኢክራም ማለት ነው ተፋተዋሉ ተብሎ ብዙ እየተባለ ነበረ ማለት ነው። እና ሰው ይጋባል፣ ይፋታልም፣ ይጣላል፣ ይታረቃልም። ይሄ በእነሱ ብቻ የተጀመረ ነገር አይደለም። ግን ምንድን ነው እኔ በጣም ይገርመኛል የአንዳንድ ሰው ነገር በጣም ይዋደድ ይግባባና አንድ ነገር ሲፈጠር ምስጢሩን አውጥቶ በቃ ሚዲያ ላይ ይዘረጋዋል። እኔ በጣም ነው የሚገርመኝ ወላሂ። ብዙ ጊዜ ከሰው ሲጣሉ ብዙ ሰዎች ያንን ምስጢር አውጥቶ በጣም እንትን ያንን ሰው ለማዋረድ ያንን ሰው ለማንቋሸሽ ምናምን ብዙ ጥረት ያደርጋሉ። በጣም ይገርመኛል። እና ብዙ ሰዎች ሰውን ማፋታት እንጂ ማስታረቅ ወይም ማጋባት አይችሉም። እና በጣም ከባድ ነው። እነሱ እኮ ዛሬ ቢጣሉ ነገ ይታረቃሉ፣ ዛሬ ቢታረቁ ነገ ይጣላሉ። ግን ምንድን ነው ችግሩ? እኛ ያቃጠልነው እሳት በኋላ ላይ ያንን ሰው እንኳን ይቅርታ ለመጠየቅ የት እናገኘዋለን? ያኔ እኛ ላይ ነው ችግሩ ቢደርሰው። ስለዚህ በማያገባን ነገር እየገባን ማስታረቅ ከቻለን እናስታርቅ፣ ግን ካልሆነ እሳት ማቃጠል በላይ ላዩ በላይ ላዩ ጋዝ መጨመር ምን ትርጉም አለው? ከቻለን ውሃ እንጥፋበት እና ብርድ። ያኔ ብዙ ጊዜ አንድ ነገር ሲፈጠር እኛ ነን ማሽቃበጥ፣ እኛ ነን በቃ ያኔ በእርግጥ ሁሉም ሰው ለማደግ view ለማግኘት ነው የሚፈልገው፣ ግን ቢሆንም በልኩ መሆን አለበት። በሰው ነገር መነገድ ጥሩ አይደለም። ያኔ እነሱ ላይ እነሱ ሚዲያ ቢያወጡትም እኛ መተባበር የለብንም። ከቻለን እናስታርቅ፣ ካልቻለን ደግሞ ዝም እንበል። ዝም ያለ ነጃ ወጣ ብለዋል ረሱል ሰለላሁ ዐለይሂ ወሰለም። እና በማያገባን ነገር ፍትሃዊ ሆነን እንፍረድ። በቃ ያኔ ለማንም ማዳላት በእርግጥ ሁለት አባቱ በሌለበት ለማንም ሰው መፍረድ አያስፈልግም። ምክንያቱም አንዱንም ስትጠይቀው በቃ እሱ እንደተበደለ ነገር አድርጎ ነው የሚነግር። አንደኛውም ጋር ስትሄድ በቃ እሱም ያኔ የራሱን በደል ብቻ፣ ምክንያቱም ማንም ሰው ራሱን ጥፋተኛ አድርጎ አይናገርም። ስለዚህ የአንድን ሰው ብቻ ጥፋት አምነን አንድን ሰው ብቻ እንትን ብለን ለአንድ ሰው መፍረድ የለብንም። መፍረድ ከቻልን ማስታረቅ ከቻልን ፍትሃዊ ሆነን እናስታርቅ። ካልሆነ ግን በቃ ዝም ብንል ጥሩ ይመስለኛል እንደኔ ማለት ነው። እና በቃ በሞቱ ሰዎች እንደዚህ በተጣሉ ሰዎች በትዳር ዙሪያ ምናምን ከአንድ አራት አምስት ቪዲዮ የሚሰሩ ሰዎች አሉ። ግን ጥሩ አይደለም ለራሳችንም። ምክንያቱም ወላሂ በቃ ጥሩ ነገር ያኔ ከቻልን እናስታርቅ። በቃ የሚጣሉ ሰዎችን ከቻልን እናስታርቅ። ግን የሚፈልጉ ሰዎች ከቻልን እንምከር። አሁን ሰሞኑ ደግሞ ኢክራም የማሊክ ሚስት ናት መሰለኝ። እሷ ደግሞ በሱሪ መጣች ተብሎ ተፋቱ ተብሎ ሰው ሳይፋታ ተፋቱ ብሎ የሚሰሩ ብዙ ሰዎች አሉ ማለት ነው። ሳይጣላ ተጣላ። ኧረ ጥሩ አይደለም። አላህ መጨረሻችንን ያሳምርልን፣ ለሁላችንም ኸይረኛውን መንገድ ይምራል እና እናብረድ፣ ነገር እናብረድ፣ አናባቢ ሰው። ባለፈው እንደዚሁ በሁለት ሰዎች የተነሳ በቃ ሃይማኖት አንቋሽሾ በማይሆን ነገር ሁሉም ሰው ወይ አልተረታታ ወይ የሚባለው አልሰማ። በቃ ላሐውለ ወላ በአንዳንድ ባለጌ የመጣ አንዳንድ ነገርን በጣም ከባድ ነው። ብቻ አላህ ሁላችንም ቀጥተኛውን መንገድ ይምራን፣ አላህ ያስተካክልን፣ አላህ ያሳካልን ማለት ነው። ሁላችንም ቀጥተኛው መንገድ ይምራን። የተጣሉትን አላህ እርቅ ያውርድላቸው፣ የተፋቱትን አላህ እንዲጋቡ እንዲመለሱ ያርጋቸው እና በቃ አንዳንድ ሰዎች ሆን ብላችሁ ወሬ ለማባረር በቃ ቀድሞ እኔ እንጃ ብቻ አላውቅም ምን ብዬ እንደማወራ ወሬው ጠፍቶብኛል። ሙሂም እና ሁላችንም ፍትሃዊ በሆነ መልኩ እንፍረድ። ለማስታረቅም በቃ የሆነ ነገር ለማድረግ አንድን ሰው ደግፈን ማድረግ የለብንም። ሀቅ ለማውራት መሞከር አለብን ሁላችንም። አላህ ለሁላችንም ሂዳያውን ይስጠን። አላህ ቀጥተኛውን መንገድ ይምራን ማለት ነው። ክራምና ማን ነበር ስሙ? ቢኒያም የምር ተጣልቶ ከሆነ ደግሞ አላህ እርቁን ያወርድላቸው፣ አላህ ያስታርቃቸው፣ ልጃቸውንም ደግሞ አላህ ወልዶ ለመሳም ያብቃቸው ማለት ነው። ፍቅራቸው በእርግጥ ደስ ይል ነበረ። እንግዲህ ሚዲያ የወጣ ነገር እኮ ነፋስ ይገባበታል። እንግዲህ ባሎቻችሁን ሚዲያ አታውጡ፣ ወይንም ደግሞ እንደዚህ ስትጣሉ የሆነ ነገር ሲገጥማችሁ ደግሞ ሚዲያ አታውጡ፣ ውስጥ በውስጣችሁ ለመፍታት ሞክሩ ማለት ነው። እና ምን ነበረ በጣም ደስ ይሉ ነበር፣ ያስቀኑ ነበረ። እና በቃ ሲታዩ በጣም ጠንካራዎች ነበሩ። ክራም ጮቤ ማሻላ፣ እሱም ደግሞ ጎበዝ ሰዎች ነበሩ። ሰርቶ ቤታቸውን አሳምሮ በጣም ደስ ይሉ ነበረ። ያኔ ብዙ ሰው እንደዚህ በሆንኩ ብሎ ይመኝ ነበረ። ከእናታም ጋር ያላቸው ነገር ያስቀናል። በእርግጥ ሀገር የገባ ሰው ስናይ ከቤተሰብ ጋር ሆኖ ምናምን ስናይ በጣም እንቅናለን። ግን አላውቅም ብቻ የምር አሁን አሁን እኮ ትዳር ማለት እኔ በበኩሌ እኔ ሳስበው ራሱ አግብቼ ለመፋታት እና እንዲህ ፍሪውን ያልኖሩ ወይ እላለሁ። እና ከባድ ነው። ብቻ አላህ ያሳምረው፣ አላህ ያስተካክልልን ለሁላችንም፣ ቀጥተኛውን መንገድ ይምራንም፣ አላህ ለእኛ የመረጠውን ይወፍቀን ማለት ነው። ያገባችሁ ሰዎች ደግሞ በትዳራችሁ ንፋስ እንዳይገባባችሁ ምን ነበር ተጠንቅቃችሁ የያዙት ትዳራችሁን ማለት ነው። ትዳር ቀልድ አይደለም እና በቃ አላህ ያስተካክልልን፣ አላህ ያሳካልን። ወሬው ጠፋብኝ። የምር በቃ እንግዲህ አላበዛባችሁም። ከዚህ በኋላ ድምፄ ግን ይሰማ አይሰማ ብቻ አላውቅም። በጣም እንትን ብዬ እያወራሁ ነው እና ኢንሻአላህ አላህ ኸይሩን ያምጣልን፣ አላህ ቀጥተኛው መንገድ ይምራን። የተጣላችሁ ደግሞ አላህ እርቁን ያወርድላችሁ፣ ያላገባችሁ ደግሞ አላህ አመለ ሳሊህ የሆነውን ይስጣችሁ። እስከ መጨረሻ ድረስ ተያይዛችሁ የምትገቡበትን አላህ ይወፍቃችሁ ማለት ነው ኢንሻአላህ። እባካችሁ ለማስታረቅ እንጂ ለማጣላት አትሞክሩ ማለት ነው። ስትጣሉ ደግሞ ገበና አታውጡ፣ ኤብ አታውጡ፣ ጥሩ አይደለም። በፊት ብዙ ነገር ልታወሩ ብዙ ነገር ልታደርጉ ትችላላችሁ፣ ግን የሆነ ነገር ሲፈጠር ደግሞ ይሄን ነገር ሚዲያ አታምጡት። እኔ ወላሂ በህይወት የምጠላው ነገር ከሰው ጋር ትግባባላችሁ፣ ትዋደዳላችሁ፣ ትቀራረባላችሁ። ከሰው ከቀረባችሁ በኋላ ብዙ ነገር ልታወሩ ትችላላችሁ። ስለ ራሳችሁም ስለምንም ታወራላችሁ። ግን የሆነ ነገር ሲፈጠር ደግሞ ያንን ነገር ሚዲያ አውጥታችሁ ማውራት አላሁ አክበር በጣም ከባድ ነው። እንደዚህ አታድርጉ፣ ወላሂ ተጠንቀቁ። መጀመሪያ አድርጋችሁ እንኳን ቢሆን ከዚህ በኋላ ለመጠንቀቅ ሞክሩ። ጥሩ አይደለም። ያኔ በውስጥ private የተወራ ነገር አደባባይ ወጥቶ መዘርገፍ ላ ወላሂ። እና ለማንኛውም ያላህ ሰላም እዝነት ረድኤት አይለያችሁ። ብዙም አላወራም። የተፋቱትን አላህ እርቁን ያውርድላቸው፣ በቃ ሰላሙን ይፍጠርላቸው። ለሀገራችን ሰላም፣ ፍቅር፣ አንድነትን አላህ ያምጣላት። በያላችሁበት የአላህ ሰላም በእናንተ ላይ ይሁን። Like share አድርጉ ቪዲዮዬን። እንግዲህ ኢንሻአላህ እኮዬ ተጣልታችሁ ከሆነ አላህ እርቁን ያውርድላችሁ፣ አብርዱ። ሁለት ሰው አንድ አይነት ከሆነ ጥሩ አይደለም። አንዱ እሳት ሲሆን አንዱ ውሃ መሆን አለበት ማለት ነው። ለማንኛውም አላህ ኸይሩን ያምጣልን፣ ሰላሙን ያሰማን፣ ሀገራችን ሰላም ያድርግልን፣ ፍቅር፣ አንድነት ለኢትዮጵያ ሀገሬ ይሁን። የወጣንበት ዓላማ ይሳካልና በሰላም ለእናት ሀገራችን ያብቃን ማለት ነው። እወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም በእናንተ ላይ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ቦታ።